الله رب البرايا موحد بالعبادة،
والدين دين قويم إسلامنا كالقلادة.
أما النبي محمد رسولنا بالشهادة.
هذه الأصول الثلاثة تشع منها السعادة.
الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وآله وصحبه وسلم تسليما كثيرا። ምን የሚለው ላይ ነበር? አራት ነገሮችን ተነጋግረን ነበር። አንደኛ በማንኛውም ሙስሊም ሰው ላይ ወይም ሙስሊም በሆነች እህት ላይ ማለት ነው አራት ነገሮችን መማር እንዳለብን ተነጋግረን ነበር። የመጀመሪያው አልዕልም እውቀት ወይም ማወቅ ግዴታ እንደሆነ ተነጋግረን ስናበቃ ማለት ነው። እውቀት በሚለው ላይ ሶስት ነገሮች እንደሚካተቱ ተነጋግረን ነበር ማለት ነው። እሱም ወማዕሪፈቱላህ አላህን ማወቅ ነው። ወማዕሪፈቱ ነቢይሂ ነቢዩን ሰለላሁ ዐለይሂ ወሰለም ማወቅና ወማዕሪፈቱ ዲን ልእስላም እንደዚሁ ዲን ልእስላምንም ማወቅ ነው። ቢልአዲላ በማስረጃ ዲን ልእስላምንም ማወቅ ነው። አንድ ይሄ። ሁለተኛ አልዓመሉ ቢሂ በዛ ባወቀው ነገር መተግበር፣ አውቆ ዝም ማለት የለበትም፣ ተግባር መተግበር አለበት። ሶስተኛ አውቆ አዳዕወቱ ኢለይህ ወደዛ ወዳወቀው ነገርና ወደ ተገበረው ተግባር ዳዕዋ ማድረግ አለበት። ሌሎችን ሰዎችን መጣራት አለበት። ይህም ብቻ አይደለም። አራተኛ አሶብሩ አለል አዛ ፊህ ዳዕዋ በሚያደርግበት ጊዜና ሰዎችን ወደ ሐቅ በሚጣራበት ጊዜ በሚያጋጥመው አደጋ ላይ ትዕግስት ማድረግ በማንኛውም ሰው ላይ ግዴታ ነው ተባብለን ነበር። የመጀመሪያው ትምህርታችን ላይ ማለት ነው። ያው መጽሐፍ መያዝ አለብን። ጠብዓን ትምህርት በምንማርበት ሰዓት ላይ በመጽሐፉ እንድንከታተል ማለት ነው ትምህርቱ። እናም ታዲያ የዚህ ማስረጃው ለምሳሌ ሸኹ ረሒመሁላህ እነዚህን አራት ነገሮች ማወቅና መማር ግዴታ ነው አሉ አይደለ? ግን የዚህ ማስረጃው ምንድን ነው? የእያንዳንዱ ሰው ንግግር በአንደኛው ላይ ማስረጃ ከሌለው ከቁርአንና ከሐዲስ ደሊል እስከሌለው ድረስ ምንም አይነት ተጽዕኖ ሊያሳድር አይችልም በሙስሊሞች ላይ መህማ ካን ማንም ቢሆን ማለት ነው። እና ሸኹ ምን አሉ? ወደሊሉ ማስረጃው እነኚህ አራት ነገሮችን ማወቅ በሙስሊሞች ላይ ግዴታ ለመሆኑ ቀውሉሁ ተዓላ አላህ ማለቱ ነው። ያኒ ወደፊት የሚተነተኑት የቁርአን አናቅስቶች ወይም ይሄ የቁርአን ሱራ ባለፈው በተነጋገርናቸው በአራቱ ነጥቦች ላይ ዘረዘርናቸው መሳኢሎች ማስረጃ አድርገው ሊያቀርቡ ነው ማለት ነው። ወልዐስር በጊዜያቱ እምላለሁ አለ። አላህ እየማለ ነው የሚምለው ደግሞ በዐስር ወይም በጊዜያቱ እምላለሁ አለ። በዛ አጋጣሚ ፍጡራን ከአላህ ውጭ ሌላ ባለ አካል መማል አይችሉም። ከአላህ ውጭ ሌላ ባለ አካል ሊምሉ አይፈቀድላቸውም።
ማንም ይሁን ያ ፍጡር ነቢይም ይሁን ሙርሰል መላኢካም ቢሆን ከአላህ ውጭ ሌላ ባለ አካል መማል አይፈቀድላቸውም። መን አራደ አን የሕሊፈ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዳሉት ሊምል የፈለገ ፈልየሕሊፍ ቢላሂ በአላህ ይምል ይማል፣ አው ሊየስሙት ወይም ጸጥ ይበል። በአላህ መማል ብቻ ነው ያለበት ወይም አለ ጸጥ ማለት ነው ያለበት ማለት ነው። ከአላህ ውጭ ሌላ ባለ ነገር ለፍጡር አይፈቀድለትም። አላህ ስብሓነሁ ወተዓላ ግን በፈለገው ነገር መማል ይችላል። አላህ ስብሓነሁ ወተዓላ ፈዓሉን ሊማ ዩሪድ። አላህ ስብሓነሁ ወተዓላ የሚምልበት ነገር ግን ያ የተማለበት ነገር ከባድና ዐዚም መሆኑንም ከበስተጀርባው ይጠቁማል። እዚህ ቦታ ላይ ምን ይላል አላህ? ወልዐስሪ አለ፣ በጊዜያቱ እምላለሁ አለ አላህ ስብሓነሁ ወተዓላ። ኢነ ልኢንሳነ አልኢንሳን ኩል ልኢንሳን ማንኛውም ሰው ለፊ ኹስሪን አይ ፊ ሀላኪን ጥፋት ላይ ነው ያሉት አለ። ማንኛውም ሰው ይሁን ጥፋት ውስጥ ነው ያለው እነማን ካልሆኑ በስተቀር ወደፊት ሙስተስና የሆኑት ሰዎች ካልሆኑ በስተቀር ኢላ አለዚነ አመኑ እነኛ ያመኑት ካልሆኑ በቀር ወዐሚሉ ሷሊሓት እንደዚሁም መልካምን ተግባር የሚተገብሩ ሰዎች ካልሆኑ በስተቀር እምነታቸውን ከተግባር ከመልካም ስራ ጋር ያጣመሩ ካልሆኑ በስተቀር ወተዋሶ ቢልሐቅ በእውነት አደራ የተባባሉት ካልሆኑ በስተቀር ወተዋሶ ቢሰብር በትዕግስትም አደራ የተባባሉ ካልሆነ በስተቀር የሰው ልጆች በሙሉ ክስረት ውስጥ ናቸው ያሉት ብሎ አላህ Subhanahu Wa Ta'ala ይናገራል እዚህ ቦታ ላይ። እዚህ ቦታ ላይ አላህ በጊዜያቱ እምላለሁ ይላል። አቅሰመ አላሁ ዐዘ ወጀለ ፊ ሃዚሂ ሱራ ቢልዐስር በጊዜያቱ ማለ እዚህ ቦታ ላይ አላህ Subhanahu Wa Ta'ala አለዚ ሁወ ደህር እርሱም ዘመን ማለት ነው። ወሁወ መሐሉ ልሐዋዲሲ የክስተታቶች መከሰቻ ቦታ ዘመን ነው። ሚን ኸይሪን አው ሸሪን ይህ ዘመን ማለት ጥሩንም መጥፎንም የሚስተናገዱት ዘመን በሚባለው ነገር ላይ ነው። ፈአቅሰመ አላሁ ዐዘ ወጀል አላህ እዚህ ቦታ ላይ ማለ ዐላ አነ ልኢንሳን ኩለ ልኢንሳን ፊ ኸሳራ ክስረት ላይ ነው ያለው ብሎ ተናገረ። ኢላ መን ኢተሰፈ ቢሃዚህ الصفات الأربع በእነኚህ በአራት ጸባዮች የተጸበየ ካልሆነ በስተቀር ክስረት ላይ ነው ያለው አለ። እነርሱ እነማን ናቸው? አልኢማን በአላህ ማመን። አንድ ሰው የተለያዩ ነገሮች ቢሰራ መልካም ናቸው ብሎ የሚሰራቸው የሚያምንባቸውን ነገር የተለያዩ ነገሮችን ቢሰራ በአላህ እስካላመነ ድረስ ተግባሩ ከንቱ ነው። ወልዐመሉ ሷሊሕ መልካም የሆነ ስራ የሚሰራ ካልሆነ በስተቀር ክስረት ላይ ነው ያለው። ወተዋሱ ቢልሐቅ በእውነት አደራ የተባባሉ ካልሆኑ በስተቀር ወተዋሱ ቢሰብር በትዕግስት አደራ የተባባሉ ካልሆኑ በስተቀር እነኚህ አራት ባህሪያቶች ከሌሉበት የሰው ልጅ እነኚህን አራት ነገሮች አውቆ የማይተገብር ከሆነ ክስረት ላይ ነው ያለው ማለት ነው። መህማ ካን ምንም ቢሆን። قال ابن القيم رحمه الله محمد ابن أبي بكر الإمام ابن القيم الجوزي رحمه الله ትልቅ ዓሊም ናቸው። ጂሃዱ ነፍስ ያሉ የነፍስ ጂሃድ አርበዕ መራቲብ አራት መርተባዎች አሉት አሉ። 1 2 3 4 ደረጃዎች አሉት።
አንደኛ أن يجاهدها ራሱን ሊያስገድዳት ነው ነፍሱን على تعلم الهدى ودين الحق الذي لا فلاح لها ولا سعادة في معاشها ومعادها إلا به። ራሱን እውቀትን በመማር ላይና ሐቅን በማወቅ ላይ ሊያስገድዳት ነው። ሰዎች ከእውቀት እንቅልፍን፣ ምኝታን፣ እረፍትን ከቤተሰቦች ጋር ከመጃሊስ العلم ሊመርጡ ይችላሉ አይደለ? ግን ከዛ አስበልጦ ወደ ዒልም ቦታ ራሱን ሲያመጣ እርሱን ራሱን እየተዋጋት ነው። ይሄ አንድ ነፍስን ሙጃሃዳ ከማድረግ የመጀመሪያው መርተባ ነው አሉ አልኢማም ኢብኑል ቀይም ረሒመሁላህ።
والدين دين قويم إسلامنا كالقلادة.
أما النبي محمد رسولنا بالشهادة.
هذه الأصول الثلاثة